ኢትዮጵያን ለመጠበቅ ወግ ጠባቂነት ወይም የነባር ባህል ወግ ሃይማኖት ጠባቂነት የግድ ያስፈልጋል የሚል ጽፎ የመጣ ብቸኛ ፓርቲ ነው። አንተ የፖለቲካ ፓርቲ አባል ስለሆንክ ወይም የፖለቲካ አመራር ስለሆንክ የተለየ ልታገኘው የሚገባ benefit ሊኖር አይገባም።
ሊቀመንበር የመሆንና ምክትል የመሆን ጉዳይ ትልቅ የፖለቲካ አጀንዳ ያደረጉ የፖለቲካ ፓርቲዎች ባሉባት ሀገር
ቀዳሚው ነገር የሀገር ከመሳሪያ ድምፅ ጸጥ ማለት ማረፍ አለበት። በተጻፈም ባልተጻፈም ሕግ በጣም ማሸማቀቂያ የሚያደርገው በጣም በዝቷል። አሁን
ምንድን ነው ሊፈጠር ይችላል ተብሎ የሚታሰበውን ነገር?
ኢትዮጵያ ከእስልምናው ወይም ከክርስትናው በተፋታች ጊዜ okay እንድትፋታ ፍጹም እየተሰራ ነው። ምሁራን፣ ልሂቃን በዚህ ጊዜ መጽሐፍ መናገር ቢችሉ
ሊቀመንበር የመሆንና ምክትል የመሆን ጉዳይ
ኦርቶዶክስ፣ አማራ እና አሁን recently of course የቀደመ ነው።
እና መሪ ፓርቲ ያለመኖሩ በብዙ ምሁራን ዘንድ ይነሳል።
ሐዋሳ እዚህ ክልል እንሁንና እንሁን ላይ በተፈጠረው ችግር ፕሮቴስታንቱ፣ ሙስሊሙ፣ ኦርቶዶክሱ ተሰብስቦ የገባው ሐዋሳ ገብርኤል።
አንድ መሪ ፓርቲ ያለመኖር የ1966ቱን አብዮት በወታደሮች እጅ ስልጣን እንዲሆን ወይም ደግሞ ስልጣን አስረክቦ ወደ ካምፑ መሄድ የነበረበት አካል ራሱን ችሎ ትልቅ የመንግስት entity ሆኖ የታየበት ትልቁ ምክንያት ተመሳሳይ ርዕዮተ ዓለምን ሲያቀነቅኑ የነበሩ ፓርቲዎች በተራ የስልጣንና የርዕዮተ ዓለማዊ ፍጥጫ ውስጥ ገብተው መተጋተጋቸው ነው አንድ የሚሆነው እና መሪ ፓርቲ ያለመኖሩ በብዙ ምሁራን ዘንድ ይነሳል። ያ ችግር ዳግም አለመገንፈሉ።
Exactly፣ ይሄ እንዳልኩ ነው። እኔ አሁን ይሄንን ጥያቄ ሙሉውን ለመመለስ ምናምን የሚዳዳኝ እንዳልሆነ በደንብ ያዝልኝ። ማለት million dollar question ነው። በቃ የኢትዮጵያ አንዱ problem የምትለው ምንድን ነው? በቃ የሆነን አይነት መጥፎን ስርዓት አውርደህ በጣም መጥፎ ስርዓት ነው የሚመጣው። እርግጥ እኔ ከዚህ በኋላ ከዚህ የባሰ ነገር ይመጣል ብዬ አልጠብቅም። ግን የፖለቲካውን ሂደት ዝም ብለህ ስታየው በጣም ጽንፍ የያዘ ነው። በጣም polarized ነው አይደል? Even ለመተያየት ራሱ እንትን የማያደርጋቸው ፓርቲዎች አሉ እዚህ ውስጥ አይደል? ጽንፈኝነት ወይም fanatism ህጋዊ ሆኖ ተቀምጧል ወንበሩ ላይ፣ ጠረጴዛው ላይ። ይህም በ clearly መናገር ያስፈልጋል። እንዳላያቸው የሚላቸው even እንደ ማህበረሰብ ክፍል ጭምር እንዳላየው እንዳልሰማው ብሎ የሚያስብ ሁሉ ህጋዊ ሆኖ ሰርተፍኬት ይዞ ቁጭ ብሏል። ደግሞም እየመጣ ነው፣ በዛው ልክ እየመጣ ነው።
ያ ፍረጃ ሰለባ አድርጎናል ብላችሁ ታስባላችሁ እንደ ፓርቲ?
Exactly። አሁን ምን መሰለህ ይሄን
የሚነሱ rumor የሚመስሉ ነገሮች ስላሉ
Exactly፣ አዎ፣ እናነሳዋለን።
አዎ፣ ያሉ ነገሮች
እናነሳዋለን። So አሁን ይሄንን ምን መሰለህ፣ ዞሮ ዞሮ በችግሩ መኖር ላይ እንስማማ። በአብዛኛው የሚሳካልን ዝም ብለህ የሆነ ቦታ ላይ ቷ የሚል ነገር አይደለም፣ እንደው በሙሉ ነው እንትን የሚያደርገው or በጥቂቱ ነው የሚለው ግልጽ ባይሆንም ዞሮ ዞሮ ግን አንድ አይነት ነገር ይታያል። የኢትዮጵያ ሁኔታ አንድ አይነት ነገር ይታያል። ወይ ከዚህ ካልተመለስን እንደ ሀገር ለመቀጠል የማያስችል ሁኔታ ይታያል። ይሄን ለማረቅ ራሱን አሁን ያለውን ስርዓት ይዘህ ይሄኛውም ስርዓት ባይኖር ቁጭ ብለን መነጋገር ይሄ basic በቃ million dollar question፣ million dollar መልስ የሚፈልግ ቁጭ ብለን ጀምረነዋል። In a sense ለሟርት አይደለም። ዞሮ ዞሮ ኢትዮጵያ በዚሁም መንገድ ቀጠለች፣ በደህናውም መንገድ ቀጠለች፣ ተተኪ ግን ያስፈልጋታል። ስለዚህ በትብብሩ ፓርቲዎችም በእናት ፓርቲም በራሳችንም ቁጭ ብለን እንዲህ አይነት ጉዳዮች ላይ invest እያደረግን ነው። Invest የምናደርገው ዞሮ ዞሮ ነገ ማን ለምሳሌ ዓለም አቀፍ ላይ ያሉ በጣም የተሻለ የሀሳብ ልዕልና ያላቸው፣ የተሻለ የመስራት capacity ያላቸው ብዙ ኢትዮጵያውያን አሉ። እነዚህን ሰዎች የግድ መሰብሰብ ይፈልጋሉ። አይደል? ላይናገሩ ይችላሉ በተለያየ መንገድ። አሜሪካ ሆነ ብትናገር ወይ እናትህን ወይ እህትህን ማስያዣ አድርጎ እንትን ያደርግብሃል አይደል? መቀሌ ሆኖ መቀሌ ቤተሰብ ያለው ሰው ዲሲ ቢናገር ማስያዣ የማድረግ፣ ወለጋ ያለው እንደዛ እየሰማሁኝ ነበር። ወለጋ ጫካ የገቡ ልጆቻችሁን ካላመጣችሁ ቤተሰቦቻችሁን እናንተን ነው ማስያዣ የምናደርገው እያለ ነበር አይደለም። ባሉበት ሆነው ግን አሁን መጻፍ አለባቸው፣ መዘጋጀት አለባቸው። ሀገሩ ከፍተኛ chaos ውስጥ እየገባ ነው። እንዳልኩ ነው። በደህናው ቢሄድ ያው ኢትዮጵያ አንዱ ትልቁ ችግር ኢትዮጵያ ሟርተኛ ታደርግሃለች። የሆነ ቦታ ላይ ስትሄድ በቃ አለ አይደለም አንድ አይነት ተአምር ተፈጥሮ ከሆነ ነገር ምንጥቅ አድርጎ የሚያወጣ ነገር ታያለህ። በደህናም ከሄደ በመጥፎም ከሄደ ዞሮ ዞሮ somewhere እጥፋቱ አልቆለት ተተኪ ይፈልጋል። ስለዚህ ምሁራን፣ ልሂቃን በዚህ ጊዜ መጽሐፍ መናገር ቢችሉ፣ ካልሆነ ግን ሰብሰብ ብሎ ግን አዲሱን ትውልድ ከታች የሚመጣውን ማዘጋጀት መዘጋጀት በጣም ተገቢ ነው የሚለውን እንደ መፍትሄ ብንይዘው Invest እያደረግንበት ነው የሚለውን ያዝልኝ።
በጣም መልካም። ከዚህ ጥያቄ ጋር ተያይዞ ግን እንዳልነው ፖለቲካ ውስጥ ያሉ ተዋናያኖች ከሞላ ጎደል ብዙ ናቸው እንደምናውቀው። ለምሳሌ የቢሮ ኪራይ ጉዳይ፣ ሊቀመንበር የመሆንና ምክትል የመሆን ጉዳይ ትልቅ የፖለቲካ አጀንዳ ያደረጉ የፖለቲካ ፓርቲዎች ባሉባት ሀገር፣ አካል ጉዳተኞችን፣ ሴቶችንና መሰል ልዩ ትኩረትና ልዩ መታቀፍን የሚፈልጉ የማህበረሰብ ክፍልን ያላካተቱ ፓርቲዎች ባሉበት ሁኔታ፣ ራሳቸውን በመድብለ ፓርቲ ስርዓት ውስጥ አለ የለም የሚለው ጥያቄ ሆኖ ግን ራሳቸውን በዲሞክራሲ ስርዓት ውስጥ አልፈው እንዲገነቡ የሚሰጣቸውን ድጎማ ለግል ጥቅማቸው የሚያውሉ የፓርቲ አባላትና የፓርቲ ባለስልጣናት ባሉባት ሀገር ላይ ምንድን ነው ሊፈጠር ይችላል ተብሎ የሚታሰበውን ነገር እንትን እንዲል የሚያደርገው? እንደው እንደ መጠቅለያ አድርገን እንድናየው ነው። ፓርቲዎች እነዚህ ነገሮቻቸውን አይተው ነው ወይ ውጩን የሚያማትሩት፣ ውጭ ላይ ያለውን ነገር እንትን የሚያደርገው?
ትክክል ነው። እኔ አሁን ምን መሰለህ፣ ያው ዞሮ ዞሮ አንዳንዱ ጉዳይ በጣም externalize ማድረግም በጎ አይመስለኝም። ለውጥ ከራስ ነው የሚጀምረው። ራስ ላይ invest ማድረግ በጣም ጥሩ ነው። ያ ማለት ግን በቃ አንድ የማያጣህ ሀሜትና የማያጣህ እንትን ምን መሰለህ፣ አሁን ምን ያደርጋል የሰላማዊ የፖለቲካ ትግል፣ okay፣ ፓርቲ ራሱ አለ ወይ? ፓርቲዎች ደግሞ የራሳቸውን እንትን ነው። እነዚህ ፍረጃዎችና ኩነናዎች መቼም አይቀሩም። ዞሮ ዞሮ ግን በዚህ ውስጥ ራስን እያረሙ፣ እያስተማሩ፣ ተቋምን እየገነቡ አይደል፣ በዚህ ውስጥ የሚፈጠሩም እንከኖችንና ስህተቶችን እያረሙ፣ ማለት ለሌላ ሰው ከመናገር ለራስ በመስማት እንዲህ እያረሙ፣ ከነ ችግራቸው ግን ሁለት የነበሩት ሶስት ፓርቲዎች፣ ሶስት የነበሩት አራት አምስት ፓርቲዎች ወደ አንድ ጎራ ጎራ እየፈጠሩ ራሳቸውን ቢያደራጁ ለእኔ ትልቅ አቅም ነው። በዚህ ውስጥ ፓርቲዬ well ፍጹም ነው ማለት አይደለም፣ ግን ደግሞ በተለይ እንደ አደባባይ ሆኖ ሌሎች ፓርቲዎችን በመሳብ ጥረቶችን እያደረግን ነው። በአንድ ጊዜ አይሳካም። Hopefully የተወሰነ ፓርቲ እንጨምራለን የሚል ግምት አለኝ። ከአራትም ወደ ስድስት፣ ሰባት፣ 10 wish እናደርጋለን። 10 ፓርቲ ወደ አንድ ቢችል 15፣ 20 ፓርቲ ወደ አንድ ቢመጣ፣ ቢያንስ ሌላም እንኳን ቢቀር ሀገራዊ በሆኑ ጉዳዮች ላይ እንኳን ወደ አንድ መምጣት የሚችል፣ ለምሳሌ የጋራ ምክር ቤቱ ታስታውስ ከነበረ ከምርጫው ማግስት፣ ከምርጫው ዋዜማ እስከ ማግስት አካባቢ እንደዚህ አንድ 6 ወር፣ አንድ ዓመት እስከምትለው ድረስ የተሻለ ነበረ። 6 ወር ከምርጫው ማግስት እንዳላስረዝመው። ከዛ በኋላ ግን ወደ ውስጥ መመልከት ሲጀምር አይደለም ሁሉም ነገር እንትን አረገና የጫጫታው አለቀና ወደ ውስጥ ማየት ሲጀምር ከዛ በኋላ መለያየት ጀመረ። Even አንድ የጋራ እንኳን መግለጫ ማውጣት እስከማይችልበት ደረጃ ደረሰ ማለት ይሄን መቀረፍ አለበት። ቢያንስ የጋራ ምክር ቤቱ ፓርቲዎቹን ወደ ማስተባበር እንደዚህ መሄድ አለበት እና ዞሮ ዞሮ ግን አስፈላጊነቱን ጥያቄ ውስጥ ባይገባ ሰላማዊ የፖለቲካ ትግል አማራጮች 1, 2, 3 የተባሉ ጠረጴዛው ላይ shelf ኡ ላይ የሚቀመጡ አማራጮች አሉት። እነዛን utilize በማድረግ ራሱን እያደራጀ፣ እያረመ፣ ስህተቶቹንም እያረመ ወደ መተባበሩና block block አላርም አንድ የሆነ የሆነ አይነት block እንኳን መስራት ቢኖርበት ይሄንን ብናበረታታው።
እስቲ ፓርቲ ነክ ጉዳዮቹን ለመደምደም ያህል አንድ ጥያቄ ላንሳ። ብዙ ጊዜ በመግለጫችሁ ስታነሱ የሴኩላሪዝምን ጉዳይ አጽንኦት ከሚሰጡ ተብሎ ከሚታሰቡ ፓርቲዎች አንዱ ናችሁ። ከዛ ባለፈ ደግሞ ይሄ cultural genocide የሚባለውን ጉዳይም ከማንሳት አንጻር እንትን ይባላል። ግን ፍረጃዎች አሉ። ያው በወጣችሁበት መድረኩ ላይ ይህንን የማጥራት ግዴታ አለባችሁ የሚል እምነት ስላለኝ ነው። እኔ ጥያቄዎችም የሚመጡ ጥያቄዎችን ለበጎ መቀበል ስለሚያስፈልግ እና አሰስ አደርግ ከአንድ እምነት ጋር እናት ፓርቲን አያይዞ እንትን የማድረግ ሂደት አለ። ምናልባት በቅርቡ ደራ ላይ የነበረውን ሂደት በሚመለከት የወጡ መግለጫዎች እንዳሉም ለመታዘብ ችያለሁ። ቢሆንም ግን እናት ፓርቲን በተለየ ሁኔታ ከአንድ እምነት ጋር ማያያዝ ነገር አለ። እኔ ለምን ሆነ ምናምን የሚለው ሳይሆን ጥያቄው ያ እንዲሆን ወይም ደግሞ ያ እንዲፈጠር ሊያደርግ የሚችል አይነት እንቅስቃሴ ፓርቲ ውስጥ እንደነበረ ማሳያ ነገር ነበር። አንድ ነገር መነሻ ሳይኖረው ይህን ነገር ሊነሳ ይችላል ብለህ ታስባለህ?
አዎ፣ እንግዲህ እኔ እዚህ ውስጥ የተወሰኑ ነጥቦችን መንካት ብንችል ነው። አንዱ ይሄ ከ60ዎቹ ጀምሮ የተቀነቀነው ይሄ ፍጹም ከ cultural ና ይሄ ሃይማኖታዊ የሆነውን ነገር ፍጹም ገፍቶ ወይም በካልቾ ብሎ ከበድ ባለ ቃል ፖለቲካን የመስራት፣ okay፣ ይሄ ብዙ ችግር የለውም። I mean ችግር የለውም ሳይሆን ብዙ ችግር ላይሆን ይችላል። ፈርጆ መነሳት ግን ለምሳሌ አማራ፣ ኦርቶዶክስ፣ recently ደግሞ እስክትፈራ ድረስ እኔ ኢትዮጵያዊ ነኝ ብሎ መናገር፣ አሁን በተለይ recently በጣም የሆነ ጊዜ ላይ እንኳን ያን ያህል ለምሳሌ ሰንደቅ ዓላማውን ማውለብለብ ወይ ደግሞ እንደዚህ ያሉ ነገሮች እንትን ሊያደርጉ ይችሉ ነበር እንጂ ለምሳሌ ቀይ ቢጫ አረንጓዴ ወይም አረንጓዴ ቢጫ ቀይ እንትን አድርገን ለብሰህ መሄድ ምናምን ያን ያህል ብዙ ችግር ላይሆን ይችል ነበር አይደለም። የታላቁ ሩጫን ብቻ እንኳን ማስታወስ እንችላለን። እና አማራ ነው ወይ ኦርቶዶክስ ነው ወይ ደግሞ አሁን ደግሞ ኢትዮጵያ የሚባል ሁሉ የለም ተብሎ እስኪነግሩህ ድረስ ነው። በጆሮህ ጠጋ ብለው የት ነው ያንተ መቀመጫ? ለምሳሌ ሀገር አቀፍ የሚባል ፓርቲ መኖር የለበትም ብሎ የሚያምን እየፈራ ነው። ይሄ እንግዲህ ሰርተፍኬት የያዘ እኮ ነው የምልህ። ሰርተፍኬት የያዘ ህጋዊ የሚባል ፓርቲ ነው ይህን የምነግርህ እኮ። ከዚህ በፊት ለምሳሌ እንዲህ ያለውን ነገር እንኳን እንደ ባሽሙር ወይ በምናምን እንትኖች ይሄ ነባር እንትን ፈላጊ ምናምን ናፋቂ ምናምን የሚል ነበር አይደለም እስካሁን። አሁን ግን በይፋ ነው፣ በይፋ ነው።
እንደዛ የሚሏችሁ ፓርቲዎች
በጣም በጣም ጥቂት አይደለም ነው የምልህ። በተጻፈም ባልተጻፈም ህግ በጣም ማሸማቀቂያ የሚያደርገው በጣም በዝቷል። አሁን ምን ልል ፈልጌ መሰለህ፣ ኦርቶዶክስ፣ አማራ እና አሁን recently of course የቀደመ ነው ኢትዮጵያዊ የሚለው፣ ቢያንስ ግን ለምሳሌ በ60ዎቹ ትግል okay አማራ፣ ኦርቶዶክስ ወይ ደግሞ ይሄ ነባር ባህል ወግ ምናምን የሚባለውን እንትን ቢያደርግም እንኳን ኢትዮጵያ ላይ ግን ድርድር አታገኝበትም ነበር አይደል? ለምሳሌ በአብዮተኛው ትውልድ እንደዛ አታገኝበትም ነበር። አሁን ደግሞ ከዛ ቀርቶ መጥቶ ሶስተኛ even ኢትዮጵያዊ ነኝ ብለህ ለመሸማቀቅ የሚያበቃህን ጭምር ነው እንትን የሚሰጡ አይደለም። So ለእኔ የሚመስለኝ የሚመሰለህ እንግዲህ እናት ፓርቲ በቃ የመጀመሪያው መነሻችን የነበረው የህዝቡ የሰላምና ጸጥታ ማጣት በዚህ ሀገር ላይ አንድ ቦታ መቆም አለበት። ስለዚህ okay ዴሞክራሲን እንደው በምልአት ላታሰፍን ትችላለህ። ቢያንስ ግን የማህበረሰብ ወጥቶ የመግባት ዋስትና ወይም ኦጋዴን ያለው ሰው አድዋ ሄዶ የመኖር፣ አድዋ ያለው ሰው እንደው አላረ በጠባቧ room እንኳን ይህን ማስከበር የሚያስችል ሁነት መፍጠር አለብን። አንዱና ዋናው። ሁለተኛው ጉዳይ ኢትዮጵያ ይህን I think አንድ ነገር ማያያዝ ያለብኝ ይመስለኛል። መሀል ላይ ላስፋብህ ግን ነጥቤን አልስትም። በዓለም ደረጃ ወግ፣ ባህል፣ ሃይማኖት የሚባሉ እንትኖች even መቀመጫ ቦታቸው ራሱ እስኪጠፋ ድረስ እንዲገፉ እየተደረገ ነው ከጠረጴዛ ላይ አይደለ? ለምሳሌ እንዲህ ያሉ ወግ ጠባቂ የሚባሉት ፍጹም ከፖለቲካው ሜዳ እንዲርቁ፣ እንዲህ ያሉ ማህበረሰቦችም even ከሁነት ሁሉ እንዲጠፉ፣ ከኑባሬ ሁሉ እንዲጠፉ እየተደረጉ ነው። No፣ ይሄ ነገር ለበተለይ ኢትዮጵያ አላት ከተባለ መጀመሪያ የምታነሳው ወግ፣ ባህል፣ ታሪክ እነዚህ ናቸው አይደል? ስለዚህ ኢትዮጵያን ለመጠበቅ ወግ ጠባቂነት ወይም የነባር ባህል፣ ወግ፣ ሃይማኖት ጠባቂነት የግድ ያስፈልጋል የሚል ጽፎ የመጣ ብቸኛ ፓርቲ ነው። ብቸኛ ፓርቲ ነው። አብዛኛው እንደምታየው ሶሻሊስት ነው፣
Conservative ኦች ነን ነው ብላችሁ።
Exactly። So ይሄ እንዲህ ያሉ እንትኖች ሲነኩ ወለጋ ላይ የሚሞት probably 90% ኡ or 90 ምናምን percent ኡ ሙስሊም ነው አይደል? በጣም ብዙ ስንጮህለት የነበረው ከዚህ በአዲሱ ቤተ መንግስት እንትን አብዛኛው የተነሳ ሙስሊም ነው። ሲፈርሱ የነበሩ መሳጅዶች ስናወጣ የነበረው የእስልምናውን ነው። የክርስትናው ብቻ አይደለም በፍጹም አይደል? እስከ ቅርብ ጊዜ የደራው እንኳን አንድ እንኳን አስተካክሎ የዘገበው እንኳን እንትን አልነበረም። Even ፎቶውን እንኳን ካለበት ቦታ ድረስ በመዋቅራችን መሰረት ሄደን ነው ያንኛውን አውጥተን ለህዝብ ያጋለጥነው።
ለእኔ ጉዳይ ምን መሰለህ፣ ክርስትና ወይ እስልምናው አይደለም። ኢትዮጵያ ከእስልምናው ወይም ከክርስትናው በተፋታች ጊዜ፣ okay፣ እንድትፋታ ፍጹም እየተሰራ ነው። ይህንን ምንም የማንክደው ሀቅ ነው አይደል? እንደው እንዳልከው cultural ብቻ ሳይሆን religious የሆነ genocide ነው እየተፈጸመ ያለው ኢትዮጵያ ውስጥ አይደል? ቤተ ክርስቲያን ውስጥ የሚገኙ፣ መስጊድ ውስጥ የሚገኙ አላዳናቸውም አይደል? መስጊድ ውስጥ፣ ወለጋ ውስጥ ያሉት መስጊድ ውስጥ ነው የተጨፈጨፉት። ቤተ ክርስቲያን ውስጥ ነው የተጨፈጨፉት አይደል? ግን አስታውስ፣ ሐዋሳ ላይ በተፈጠረው ችግር፣ እዚህ ክልል እንሁንና እንሁን እንትን ውስጥ የተፈጠረው ችግር ፕሮቴስታንቱ፣ ሙስሊሙ፣ ኦርቶዶክሱ ተሰብስቦ የገባው ሐዋሳ ገብርኤል ነው አይደል? የሆነ የሚነግርህ ነገር አለ። እነዚህን አካባቢ ይሄ በነገራችን ላይ በጣም ብዙ የፕሮቴስታንት ወንድም እህቶቻችን ይህን በጣም ሲሰሩበት አይቻለሁ። የሚደነቅ ነው በጣም አይደል? ተማሪዎች 4 ኪሎ በጣም እንትን ሲያደርግ፣ የግቢው በጣም ቀውጢ ሲሆን ታስታውስ ከነበረ ጥርግርግ ብለው ገብተው ቅድስት ማርያም ነበር የሚገቡት አይደል? እነዚህን ስታይ መስጊድ ውስጥ የመጀመሪያው ማረፊያ ማድረግ የምትፈልገው፣ መጠለያ ማድረግ የምትፈልገው መስጊዶችን እና አብያተ እምነቶችን ነው። መተህ ኢትዮጵያን ልይ ብለህ ስትመጣ፣ ኢትዮጵያ የምትባል ሀገር ልይ ብለህ ስትመጣ አይደል፣ በእስልምናው ወይም በክርስትና ያሉ value ዎችን ነው የምታየው። እነዚህን ጠራርገህ ወደ ሙዚየምነት ለመቀየር የሚደረገውን ጥረት ፍጹም እንኮንናለን፣ እናወግዛለን። እንግዲህ ያ ልክ እኛ ወደ መድረኩ ስንመጣ አብዛኛው ጦስ እዚህ ኦሮሚያ በተለይ ወደ ወለጋ አካባቢ ያለው አይደል? በቅርብ ጊዜ ደግሞ እንግዲህ ወደዚህ ተጠግቶናል፣ ወደ ምስራቅ ሸዋ እዚህ ሰላሌ አካባቢ፣ ከዛ ደግሞ አማራ ክልል፣ ከዛ ደግሞ ሰሜኑ አይደለም ትግራይ አካባቢ። ግን በሶማሌና በአፋር መካከል አንድ ጊዜ አይደለም ሁለት ሶስት ጊዜ ነው መግለጫ ያወጣነው። መግለጫ አልበቃን ብሎ ቀጥታ ለክልሎቹ ፕሬዚዳንቶች ጽፈናል። የነባር ወግ ባህል አላችሁ አይደለም ወይ? ኢትዮጵያ በእግሯ እንድትቆም፣ ኢትዮጵያ መሀሏ እንዲጸና በእሳት እየተለበለባችሁ የተዋጋችሁ የተዋደቃችሁ አይደላችሁም ወይ? So ለምንድን ነው እርስ በርስ የምትዋጉት እያለን ደጋግመን መክረናል አይደል? ግን እንግዲህ ምን መሰለ፣ በኢትዮጵያ ፖለቲካ ውስጥ ዞሮ ዞሮ አንድ ነገር አዋጭ ነው። በቃ ልትመታው የፈለግከውን አካል ቀድመህ መፈረጅ አለብህ። የምትፈርጀው ደግሞ ኦርቶዶክስ፣ አማራ፣ አሁን አሁን ደግሞ እንዳልኩህ መቆሚያ የሌለው አድርጎ፣ ማንነት የሌለው አድርጎ፣ ኢትዮጵያዊ አድርጎ መፈረጅ ነው።
መልካም፣ እንደው ወደ ሌሎቹ ጉዳዮች ለመግባት ይረዳናል ብዬ አስባለሁ እና ውስጣዊ ችግሮቻችን ውጫዊውንም እንትን በተወሰነ ደረጃ ሲነኩብን እናያለን። ብዙ ባንሄድበትም እንደው የተወሰነ ብትልበት ብዬ ነው። እና ተደጋግሞ የሚባል ነው፣ ካለን የቆዳ ስፋት፣ ካለን አቀማመጥ አንጻር ቀንዱ ላይ ያሉ ሀገራትን አስተባብሮ ከመምራት አንጻር የነበረ የ anchor state ነት ሚና የኢትዮጵያ አይነተኛ መገለጫ እንደነበር እናውቃለን። ይሄ ደግሞ ለአህጉሩም ጭምር ነው፣ ቀጠናውን ሳይሆን ግን በተለየ ሁኔታ ደግሞ ምስራቅ አፍሪካ ረሃቡንም ችግሩንም በደንብ የሚያይ፣ በዛው ልክ ደግሞ እምቅ የሆነ ሀብት ያለው፣ በጣም በርከት ያሉ ሀገራት አይናቸውን ጥለው ዘውትር የሚከታተሉት ወዘተ እነዚህ ነገሮች እናያለን። እና አሁን ላይ ኢትዮጵያን ከቀንዱ መነጽር እንዴት ነው የሚመለከተው? ምናልባት አንደኛውም የፓርቲዎች ድክመት ይሄ ሊሆን ይችላል ተብሎ ሊታሰብ ይችላል። ውስጥ ላይ ያሉ ነገሮችን እንደ ችግር ማየት እንጂ አጠቃላይ አውዱን ተረድቶ ነገሮች ላይ አስተያየቶችም ግምገማዎችንም መግለጫዎችንም የመስጠት ሂደት እዚህ ግባ የሚባል አይደለም። እና እንደው መንግስት ባይሆኑስ ፓርቲዎች እንደዚህ አይነት ጉዳዮችን መርምረው እንደ ፖሊሲ መወያያ አድርገው ማምጣት የለባቸውም ወይ? ምልከታን
ቆንጆ፣ በጣም ቆንጆ እንትን ነው። እንግዲህ በእናት ፓርቲ በተለይ አሁን በዚህ ያው እኛ Ethiopianist ነን። One እኔ እንዳልኩህ ታሪክ፣ ወግ፣ ባህል አለን እና ያንን መጠበቅ አለብን ብለን ስንመስ አንድ ነጥብ ልንካና ልለፍ አማን፣ እዚህ ላይ ዓለም ላይ በአጠቃላይ ያለው ሁኔታ ሁለት ክስተቶች፣ okay ሶስት ሊሆኑ ይችላሉ። የመጀመሪያው fanatic atheism የሚባለው ነው አይደል? ሃይማኖት አልባነት ግን በጣም fanatic የሆነ አይደል? Fanatic እያሉ ይኮንኑ ነበር፣ በተለይ አረቡን ዓለም እንደምታውቀው።
አይደል? ሁለተኛው ወይም አንደኛ ሊባል ይችላል globalization ነው። Globalization ኑ ይህንንም ሊጨምር ይችላል። አንዱ የ globalization ኑ አንዱ መስመር ሊያደርግ ይችላል። Globalization ኑ ምንን ይዞ ነው መሰለህ የሚመጣው? የዚህ የዳርዊን "the fittest will survive" አይደል? ወይም "the fittest survives" ያንን ይዞ ነው የሚመጣው። ስለዚህ የበረታ culture ያለው እነ ሆሊውድን እነ ቦሊውድን ወይም ደግሞ እነዚህን የመሰሉ በትልልቅ production እና ከመጋረጃው ጀርባ ቁጭ ብለው በሚጽፉ strategist ኦች አንተ ልጅህን ቪዲዮ ታሳያለህ፣ የህፃን እንትን በዛው ልክ ግን አላለም ሴት ነኝ ወንድ ነኝ እንዳይል አድርጎ የሚመግቡ እንትኖችን አብረህ እያሳየህ በዛ መንገድ ከህፃናት ጀምረህ ከዚያ ይህንን ደግሞ በ physically ወደ ትምህርት ቤት ታስገባዋለህ አይደል? ለምሳሌ የኮሎምበስ ቀን፣ የነጻነት ቀን ምናምን የሚባሉ በአሜሪካ ውስጥ አንዳንድ ቀን ነው የሚከበሩት አይደል? ግን ደግሞ ይሄ የተመሳሳይ ጾታ እንትን አመቱን ሙሉ ነው ያለው፣ ትምህርት ቤትም አስፓልቱም ላይ። እንደውም ዘንድሮ በቤተ መንግስቱ የዚህ ሃሎዊን እንትን ተብሎ ምን አይነት ሲያደርጉ እንደነበር ታስታውሳለህ። እኔ ምናልባትም እሱ እንትን ያደረጋቸው ይመስለኛል ዴሞክራቶችን አንዱ አንዱ ያሳጣቸው የሚመስለኝ አይደል? Fanatic ታደርገዋለህ፣ atheist ታደርገዋለህ፣ fanatic atheism ታደርገዋለህ። ከዛ በኋላ የምትፈልገውን ትመግበዋለህ ደግሞ አይደል? እነዚህን ትይዛለህ። ሶስተኛው እነዚህን ጠቅለል አድርጎ ደግሞ የ New World Order የሚባለው፣ ይህን በመግለጫችን አንድ ሁለት ሶስት ጊዜ ሞካክረነዋል። ሌላ ጊዜ ደግሞ እንዲሁ አስፋፍተን እናወራበታለን። Literature ኦችን ይዘን መተን እናወራበታለን። እነዚህ ሁሉ ዝም ብለህ ስታስባቸው ዞሮ ዞሮ የካፒታሊስት ዓለም ነው፣ የጥሎ ማለፍ ዓለም ነው አይደል? ዋናው ቁም ነገር አንተን ሃይማኖተኛ ማድረግ ወይም ሃይማኖት አልባ ማድረግ አይደለም። የዚህ ሁሉ ነገር ሲጠቃለል አንተን ተገዥ ማድረግ ነው አይደል? የገዥ ተገዥ ነው ወይም ዘመናዊ ባርነት የምንለው ነው። ስለዚህ አፍሪካ እና እንደ ኢትዮጵያ አይነት በእነሱ አጠራር ኋላ ቀር የሚባለው ዓለም even religious የሆነውን ጭምር ማለት ነው፣ cultural የሆነውን ጭምር፣ ወላይታ ያለውን፣ ካፋ ያለውን፣ እነዚህን ሁሉ religious ኦች በእንትን culture ኦች በሙሉ ጥለህ የእነሱን ተቀባይ እንድትሆን ወይም የእነሱ consumer እንድትሆን፣ አለባበስ፣ ወግ፣ አነጋገር፣ ቋንቋ and so on and so on እነዚህም በሙሉ ከ education system ኡን ጨምረህ የእነሱ consumer እንድትሆን፣ አንተ ደግሞ በዛው ልክ raw material አቅራቢ እንድትሆን፣ resource አቅራቢ እንድትሆን። ይሄ የምን ይጨምራል? የሰው ኃይልንም ይጨምራል አይደል? የሰው ኃይል ማለት ሐኪም፣ ኢንጂነር እና ምናምን። አንተ ተበድረህ ተለቅተህ 500,000 እና 1 ሚሊዮን ብር አንድ መጽሐፍ እየገዛ ለላብ ዕቃ ብዙ millions እያወጣህ እያስተማርክ ይህን በሙሉ አንተ ሳይሞላልህ ኤክስፖርት ታደርጋለህ ለነሱ። ጥጥህንም ኤክስፖርት ታደርጋለህ። Raw material ኡ ሁለቱም ነው አይደል? Resource ህን በሰው ሀብትም በጥሬ ዕቃም። አንተ ሁልጊዜ እንደ ደህየህ ትቆያለህ፣ እነሱ ደግሞ እያደጉ ይመጣሉ አይደል? ይህንን ያዝልኝ። ዞሮ ዞሮ ግን አዲሱ ዓለም የገዥ ተገዥ ነው ወይም ዘመናዊ ባርነት ነው። So ይሄ ሃይማኖትን፣ ባህልን፣ ወግን እየጠራረገ እየጣለ ነው የሚሄደው። አሳይቶናል። ሀገራት ላይ ተግብሮ አሳይቶናል። So ይችኛዋን እንደው እንደ ዋና ጉዳይ እናደርግና በተለይ የዚህ ከባቢውን ስታይ እኛ በዚህ አንታማም። ለምሳሌ በሶማሌላንድ ጉዳይ መንግስትን pro እንትን አድርገን ብንነግረው በጣም ደስ ባለን ነበረ። ግን ይሄ ውጤት እንደሚመጣ እናውቅ ነበር። በነገርህ ላይ ውስጥ ያለው ሰላም ማጣትና ውስጥ ያለው አንድነት ማጣት ማንም ማንም ጋበዘ መሰለ? ግብፅን አፍንጫችን ስር እንድትመጣ ጋበዘ አይደል? Even ግብፅን አይኗን ላፈር ይል የነበረ ኃይል ጭምር እንዴ ከግብፅ ጋር አብረን ነፃነታችንን ማወጅ ከቻልንስ የሚል ሁሉ መጣ አይደል? ያረገዋል አያረገውም ሌላ ጉዳይ ሆኖ ሶማሊያን አደፋፈረ። ሶማሊያ በቅርብ ጊዜ የውጭ ጉዳይ ሚኒስቴሩ የሰጡትን ቃለ መጠይቅ ብትሰማው በጣም ትደነቃለህ። የኤታማዦር ሹሙን ወይም የፊልድ ማርሻል ብርሃኑ ጁላን interview ነው በጣም ሲያዋድቁና ሲያንኳስሱ የነበረው። እኔ እንግዲህ በዚያድ ባሬ ዘመን እንደ ብዙ ጊዜ ድንፋታዎች ምናምን ይሰሙ ካልነበረ በስተቀር ቃል በቃል እያዩ የእኛን መሪዎች interview እንደዛ ሲያንኳስሱ ሰምቼም አላቅም፣ እንትን አድርጌም አላቅም። አይደለም ለምሳሌ በኦፊሴል የተሰጡ መግለጫዎችን በኦፊሴል ሊመልሱ ይችላሉ። በዛ መንገድ መሳለቂያ ሲያደርጉን አይቼ አላቅም። አየህ፣ የውስጣችን አንድነት ማጠር ያን አምጥቷል። የውስጣችን አንድነት ማጠር Even የኛ አጋር የነበሩ ኤርትራውያንን ጭምር ከፍሏል አይደል? እንዲያውም ከኛ ጥቅም በተጻራሪ እየቆሙ ነው። አሁን በቅርብ ጊዜ እንደምናየው ሶማሌን አደፋፈረ፣ ግብፅን አደፋፈረ። አጠቃላይ ቀጠናው ላይ ያለውን ሁኔታም ዝም ብለህ ስታየው፣ ስለዚህ እኔ ማየት የፈለግኩት አሁንም ምናልባት ከጥያቄ ትንሽ እንትን አድርጌብህ ሊሆን ይችላል፣ ከውስጥ ወደ ውጭ ማየቱ ነው የበለጠ ለእኔም አሁን ትርጉም የሚሰጠኝ። I wish እኔ ለምሳሌ በዚህ ጉዳይ ላይ ከመንግስት ጋር ፍጹም ብናብር ደስ ይለኛል። በግብፅ ጉዳይ፣ በኤርትራ ጉዳይ፣ በሶማሊያ ጉዳይ ምንም ጥያቄና መልስ የለውም አይደል? በሀገር ጥቅም ማንም የሚቆምር የለም። ትልቁ ችግር ግን ምን መሰለ፣ መንግስት ውስጥ የሚያጠፋው ነገር even እነዛን እንኳን እንድታያቸው አይጋብዙህም። ለምሳሌ ሰሜን ጎጃም ላይ ወይም አዴት ላይ or somewhere ምስራቅ ሸዋ ላይ or ሰሜን ሸዋ ላይ በድሮን እየተገደለ እኔ አሁን እንግዲህ እንዳልኩ ነው፣ ሸኔ በምትለው ወይ ፋኖ በምትለው ወይ ደግሞ ሌላም የአፋር እንትን ፓርቲ ወይ ምናምን በምትለው የሆነ አይደለም። በራስህ አንተ ግብር ከፍለህ፣ እናትህ ግብር ከፍለህ፣ አንተ ከኪስህ ቀንሰህ ግብር ከፍለህ በምታደርገው ድሮን ገዝቶ ህዝብ እየተጨፈጨፈ፣ ጤና ጣቢያና ትምህርት ቤት እየተመታ፣ credible source ነው። ይሄን እኮ የምልህ በሰሚ ስሚ አይደለም አይደል? በሌላ ጉዳይ ይህን መንግስት ልተባበረው ብለህ የምታነሳው አይደለም። ለምሳሌ ከሶማሊያ ጋር ያልተገባ ጦርነት ውስጥ ገባ እንበል፣ ያልተገባ፣ በዚህ ጉዳይ ላይ ብትለያይ እንኳን አይደል፣ ከግብፅ ጋር በሚመጣው ታብራለህ፣ ከአረብ ሀገራት ከቱርክ ጋር በሚመጣው ትተባበረዋለህ። በራስህ ህዝብ ጋር ጸብ ፈጥረህ በእንዲህ ያሉ ጉዳይ ላይ ይተባበሩኝ ብሎ መጠበቅ በጣም የዋህነት ነው የሚሆነው። በቃ በቂ ግፍ እኮ ነው ውስጥ እየተፈጸመ ያለው እና ከዚህ አንጻር ብናየው፣ ከዛ በተረፈ ግን ኢትዮጵያን በማዳን እና ኢትዮጵያን ገለል ብሎ በማየት ግን ማንም ሁለት ጊዜ ወይም አይኑን የሚያሻለ ብዬ አልጠብቅም። እኛም አናረገውም፣ አላረግነውም።
ቁስሎች በዝተዋል። ቅድምም ብያለው፣ ተበራክተዋል። የፖለቲካ ህመማችን በጣም ስር ሰዷል። ዓይንና ናጫ መሆኑ፣ አለመተባበሩ ምናምን በፓርቲዎችም አይነተኛ መገለጫ ሆኖ የምናይበት ነው። ጥምረት መፍጠር፣ ውህደት መፍጠርን እንደ ሞት የሚቆጥሩ ፓርቲዎች እንዳሉ እናምናለን። ከዛ በዘለለ ደግሞ በመንግስት በኩልም እንግዲህ ያሉ ሂደቶች እንዳሉ በርከት ተብሎ ይደመጣል። የሚታዩም ነገሮች ስላሉ ምንድን ነው እንደ እናት ፓርቲ መፍትሄ ብለን አዲስ ነገር ብለን ይዘነዋል ብላችሁ የተነሳችሁት ጉዳይ ምንድን ነው የሚለው መደምደሚያ ይሁን።
Great፣ እንትን እናድርገው፣ የአጭር ጊዜና የረጅም ጊዜ አድርገን እናስቀምጠው። ለእኛ እንዳልኩህ ቀዳሚውና ዋና ጉዳያችን የህዝብ ወጥቶ የመግባት ዋስትና ማለት ሁለተኛ፣ ሶስተኛ፣ አራተኛ የምታደርገው አይደለም አይደል? ትልቁ እዚህ ሀገር ላይ በተለይ ያለፉት 5 6 ዓመታት miss የተደረገው መንግስት ዋና ተግባሩ የሆነውን እንትን ማድረጉ ነው አይደል? ለምሳሌ ህወሀት በገባበት ዘመን የአብይ መንግስት ቢመጣ ኖሮ ምን ሊፈጠር ይችል ነበር አይደል? ህወሀት ብዙ ጊዜውን የወሰደው እኮ በየጫካው እንትን ያደረገን ሽፍታ እንትን በማድረግ ነው አይደል? መንገዱ ሁሉ እኮ ማለፍ አትችልም ነበር መኪና አይደል? በኋላ ግን በምሽት እኔ አስታውሳለሁ። ለምሳሌ ድሬዳዋ ስጓዝ አንድ ጊዜ ምናምን አይደለም፣ ሁለት ሶስት ጊዜ በሌሊት ተጉዣለሁ። ድሬዳዋ literally የሚካሄደው በሌሊት ነው። በቃ በጣም ምቹ መንገድ ነው የሚለው፣ ማንንም ብትጠይቅ ሌሊት ነው የሚካሄደው። የትም በቃ የትም የኢትዮጵያ አካባቢ እጅግ በጣም አስፈሪ የሚባሉ አካባቢዎች ጭምር እንትን ተደርገው ነበር። ህወሓት ጥሩ government ስለነበረ at least ግን structure ነበረው አይደል? የመንግስት structure ነበረው። እንግዲህ ተመልከት፣ ሰው ዋና መንገድ የሚባለው እጅግ በጣም ሰላማዊ ይባል የነበረው ከጎጃም ተነስተህ ወይም ከባህር ዳር ተነስተህ አዲስ አበባ መግባት ገብረ ጉራቻ ነው፣ የአባይ በረሃን ማቋረጥ እንደ ሎተሪ የሚታይበት ሆኗል አይደል? ከዚህ ተነስተህ ወደ ደሴ መሄድ፣ በነገርህ ላይ ከአሶሳ፣ አሶሳና ቤኒሻንጉል ክልል ከአሶሳ ተነስተህ መተከል በሞተርም ሄድክ በመኪና አለው መንገድ አይቻልም። ረጅም ጊዜ ከተቋረጠ በኦሮሚያ አቋርጠህ ወደ አሶሳ መሄድ ከቀረ በጣም ብዙ ጊዜ ሆኗል አይደል? እነዚህ ለእኛ በጣም basic ናቸው። በቃ ሌላ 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 ምንትን አይደለም። ከዛ ደግሞ ከዚህ ትንሽ ብትጨምርበት ቅድም ጠቆም አድርጌ ያለው የወለጋው ወጣት ባህር ዳር መጥቶ አሳስግሮ አይደል ገበያው እንደሰጠው ሸጦ አይደል whether ንግድ ባንክ አስቀመጠ somewhere ገንዘብ ቋጥሮ መሄድ መብት አለው። የመቀሌው ወጣት ወለጋ ሄዶ በቆሎ አምርቶ ሸጦ ቋጥሮ ቤት ሰርቶ አይደል ከኦሮሞዋ ተጋብቶ የመኖር መብት አለው።
ስለዚህ ይሄ basic የሚባለው የ law and order ጉዳይ በተለይ ደግሞ monopoly of violence የሚባለውን ነገር ተጠቅሞ መንግስት ሰላምና ማረጋጋትን ማምጣት አልቻለም። በጭላንጭል የነበረ law and order አሁን ጠፍቷል ነው።
አንድ የሚታወቅ አስከባሪ ነበረ። ያ አስከባሪ ለራሱም ሲል እንግዲህ ደግሞ እንዳልኩ የመንግስት ቅርጽ ስላለው ቢያንስ ዶላሮችን ለማግኘት የግድ ያንን ማድረግ ነበረበት።
ይሄ መሆን አለበት ነው።
ይሄ አንዱና ወሳኙ ጉዳይ ነው። ቀጥለህ የምናየው ነገር ምን መሰለህ? የሀገር pillars የምትላቸው አንዱ የሰላምና ጉዳይ ሆኖ ሁለተኛ የምታየው ደግሞ በተለይ በኢኮኖሚ እዚህ ሀገር ላይ በጣም ጽንፍ የወጣ የፖለቲካ እንትን እየተዘረጋ ነው አይደል? ታስታውሳለህ፣ በዚህ በተወሰኑ ሚዲያዎች ላይ ሲተላለፍ የነበረ ከከተማ አስወጣውና እጨደው ፍለጠው ይባሉ የነበሩ እንትኖች አይደለም። ወደድንም ጠላንም ግን ይሄንን ማቀራረብ፣ ከዛ ደግሞ ከሚጋገረው national cake አይደል fair share መተከልም ያለው፣ ኦጋዴንም ያለው፣ ሰመራም ያለው፣ መቀሌም ያለው እነዚህ ደግሞ fair share ማግኘት አለባቸው። ከምትመጣው አምቡላንስ 10 አምቡላንስ ብትመጣ አዲስ አበባ ላይ ብትደርስ ከአውሮፓ ህብረት ወይም ከእንትና እነዚህ 10 አምቡላንሶች equally ለሁሉም ክልሎችና ወይም ለዞኖች ለምትላቸው እንትኖች እኩል መዳረስ አለባቸው አይደል? ታስታውስ ከነበረ ኢህአዴግ እኮ ይህን ለማስከበር ብሎ በነገራችን ላይ ዩኒቨርሲቲ እኮ እንደ high school እኮ በየእንትኑ እኮ መዘርጋት ጀምሮ ነበር አይደል? አሁን እኔ ይገባኛል ምልህ እነሱም ሊያደርጉም የጎርጎራ ፓርክ ሰርተው እንትናም እንትናም ላይ ይሰራሉ። አይ ነው ግን ለዋጭ የሚባሉ ዋና የሚባሉ እንደ ማህበረሰብ እዚህ ሀገር ላይ ስትኖር የከተሜው የገጠሩ ወይም የተማረው ያልተማረው እኩል ችግሩንም እኩል እንቋደሰው አይደለም፣ እኩል እንካፈለው፣ ከትርፏም ደግሞ እኩል እንካፈላት። ይሄ በጣም በጣም መሰረታዊ ነው። በነገራችን ላይ ኦሮሞ፣ አማራ ወይም ትግሬ ምናምን በሚል ብቻ አይደለም። አንተ የፖለቲካ ፓርቲ አባል ስለሆንክ ወይም የፖለቲካ አመራር ስለሆንክ የተለየ ልታገኘው የሚገባ benefit ሊኖር አይገባም። Position የሚሰጥህ የምትቀጠርበት አለ። ከዛ በመለስ ግን ያለው እኩል share። ይሄ እንግዲህ የ economic fairness ወይም ደግሞ ትንሽ እንትን ብናደርገው የ social welfare የሚለውን ያመጣል። በድሃና በሀብታሙ፣ በፖለቲከኛውና በ layman ኡ፣ በልሂቁና ባልተማረው፣ በተማረውና እነዚህ እኩል መምጣት። አሁን እንዲያውም እኮ መማርን የሚያስጠላ አይደል እንዴ? አንተ ትላንትና ስንት እየፈጋ ሂሳብ ሲያስተምር፣ ኬሚስትሪ ሲያስተምርህ የነበረ መምህር ምገባ ገባ ስትባል ጋውን ለብሶ ምንድን ነው የሚሰማህ? After all አይደል? መጀመሪያ 97% እንትን አድርጎብህ ከልክሎህ 97% ወጣት እያስወጣ እና እነዚህንና መሰል ሁነቶች በሀገር ደረጃ ወሳኝ ቦታ ሊይዙ ይገባል። So ምንድን ነው ያልኩህ? One ሰላምና ጸጥታው ጉዳይ ነው። ሁለተኛው የኢኮኖሚ ጉዳይ ነው። እናጥብበው። አንዱ የመጀመሪያው ተኩስ አቁም መደረግ አለበት፣ ድርድር መደረግ አለበት። በአንድ አፍሪካ የገለልተኛ ሀገር ፓርቲያችን ይህን የዛሬ ዓመት ነው እንግዲህ በአጽንኦት ሰጥቶ እንትን ሲያደርግ የነበረው።
ግን ሀገር ቀይሮም ባይሆን እዚሁ መደረግ የሚችሉ አይደሉም?
Technically ልናየው እንችላለን። ዞሮ ዞሮ ግን የምናምነው ነገር መሰለህ በሽማግሌ አይደለም። ይሄ ለምሳሌ ተኩስ አቁም ልታግባባ ትችላለህ። መንግስትንም በዛኛውም ወገን ያለውም በዚህኛውም ወገን ልታግባባ ትችላለህ። ባለ ዶላሮቹ ግን ታዛቢ ሆነው መቀመጥ አለባቸው አይደል? ይሄ ጌታና ቀጠናን አታጥፋ የሚባለው የሀገራችን ብሂል ካልሆነ የመጣስ የመተው እድሉ አሁን ትግራይ ውስጥ ያለውን እንኳን ሁኔታ እኮ እያየ ነው አይደል? በዛ ሁኔታ እንኳን ሆኖ አይደል? ስለዚህ የመጀመሪያው ቀዳሚው ነገር የሀገር ከመሳሪያ ድምፅ ጸጥ ማለት ማረፍ አለበት። ከዚህ በፊት ተናግሬዋለሁ አንድ ቦታ አማራ ክልል ላይ አሁን ይሄ እየተደገመ ነው። መቀሌ ላይ ድሮን መጣች ብለው እየባነኑ ደንግጠው የሚሮጡ ህጻናት ልጆችን ሰምቻለሁ። ሌሊት 6 ሰዓት 7 ሰዓት ድሮን መጣ ብለው እየሮጡ፣ እንግዲህ ተመልከት ነጋችን ምን ያህል እንደገደልን። ከዛ እንደ ሶስተኛ ማነሳልህ ጉዳይ የሰላምና የጸጥታ የኢኮኖሚ ጉዳይ እንደው summarize እያደረግነው እንድንሄድ ብዬ ነው፣ ለውይይት እንዲመች ለመስማትም እንዲመች። መጨረሻ ላይ ማድረግ ያለ በጣም ጥቂት፣ እንደው የረጅም ጊዜ የሚያጭር ጊዜም ልንለው እንጂ በጣም ጥቂት ተቋማትን ገለልተኝነታቸውን መጠበቅ አለብን። የፖለቲካ affiliated የሆነን ሰው በፍትህ ነፃ ልታወጣው ትፈልግ ይሆናል። Okay፣ ልታረግ ትችላለህ። ፖለቲካው በጣም ተጫነው። የጸጥታ ተቋማት፣ የደህንነት ተቋማት አይደል፣ ቢያንስ የመከላከያው፣ የደህንነቱ እነዚህ ተቋማት or ፌዴራል ፖሊስ፣ ፖሊስ እነዚህ የምትላቸው ከተቻለ፣ እንደው በጣም ከተቻለ የፍትህ ተቋማቱንም በተቻለ መጠን ገለልተኛ ማድረግ አለብን። ለረጅም አሁን እንግዲህ እንዳልኩ እኮ ነው፣ የ economic sector ኡን መንግስት ጨምድዶ ሊይዘው ይችላል። የፋይናንስ ሴክተሩን ጨምድዶ ሊይዘው ይችላል። ብሔራዊ ባንክን ጨምድዶ ሊይዝ ይችላል። የ political affiliated የሆኑ ሰዎችን ሊያደርግ ይችላል። በሀገሩ ጉዳይ ላይ ወሳኝ እንትን የሚጫወቱ በተዋረድ ያሉ ቦታዎችን ሊይዝ ይችላል። እነዚህ ግን የሀገርን መሰረት አጽንተው የሚያቆዩ ናቸው። የደህንነት ተቋማቱ ለአንተም አይደል ለአንድ ሚኒስቴርም እኩል እይታ፣ እኩል ጥበቃ ሊያደርግልህ ይገባል። የመከላከያ ተቋማቱ ወይም የመከላከያው በተለይ በእኛ ሀገር ሁኔታ በጣም እንደ ወሳኝ ነው ብዬ የማስበው፣ በተለይ ለጸጥታ ኃይሉ በጣም የማስተላልፈው ከፖለቲካ ወገንተኝነት ፍጹም መራቅ አለበት። በነገርህ ላይ ይሄ እታች ያለው መዋቅር ላይመለከት ይችላል። በተለይ ላይ ያለው መዋቅር ራሱን ፍጹም ከፖለቲካ መነጠል ይችላል። እንግዲህ አሁን በኋላ እነ ጀነራል ሳሞራ እየሰጡ ያለውን interview እየሰማን ነው አይደል? እየበሰለ እንደበሰለ ወይን እየሰማን ነው አይደል? በተቻለ መጠን ለምሳሌ መንግስት ግልበጣም አድርጉ ወይም ደግሞ በዚህ የኃይለ ማርያም መንግስት እንዳይወድቅ ብዙ ህዝቡን እንትን አድርጉ የሚባል ጥሪዎች ከመንግስትም ከሌላውም ወገን ነበር አይደል? አይ በፍጹም ይሄ የመከላከያ እንግዲህ በዛ ጨለማ ውስጥ ሆነው እንኳን ማለት ነው አይደል? እኔ አሁን ዝም ብዬ ሳስበው okay በተወሰነ ደረጃ የተወሰነ እውነት ነበራቸው። ስለዚህ ለእኔ ሁሉንም ይውሰዱ፣ ሁሉንም ይውሰዱ፣ የትምህርት ሴክተሩንም፣ የኢኮኖሚንም፣ የፋይናንስ ሴክተሩንም ጠቅልለው ይውሰዱ። የጸጥታና የደህንነት የ security የምትላቸውን የሀገርን መሰረት አጽንተው የሚያቆዩ እንትኖችን ግን እንደው ቢያንስ ይሄን ለህዝቡ ቢተውት።
በጣም አመሰግናለሁ። ጊዜያችን ሰፋ ብሎ በርከት ያሉ ነጥቦችን ብናነሳ በወደድን ነበር፣ ግን ያው ካለን ጊዜ አንጻር ነው። ግን አመሰግናለሁ።
በጣም አመሰግናለሁ አማን።
የተከበራችሁ አድማጭ ተመልካቾቻችን፣ ከእናት ፓርቲ የውጭ ግንኙነት ኃላፊ ከሆኑት ከአቶ ጌትነት ወርቁ ጋር በቀጠናዊ ፖለቲካዊና መሰል ጉዳዮች ላይ ውይይቶችን አደረግን፣ መከራከሪያዎችን አንስተን ተነጋገርን፣ በርከት ያሉ አመንኪዎችንም ለማስረዳት ሞከርን። እንግዲህ በዛሬው ፕሮግራማችን ይህንን የመሰለ ቆይታን አድርገናል። አማኑኤል ጀንበሩ ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጌያለሁ። በኃይሉ ስንታየውም በቀረጻውን በኩል ከእናንተ ጋር እንዲሁ ቆይታ አድርጓል። በሌላ እንግዳ፣ በሌላ ርዕሰ ነጥብ፣ በሌላ አጀንዳ ደግሞ በሌላ ወቅት የምንገናኝ ነው የሚሆነው። ሰላም ቆዩ።